أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت وزارة الخارجية والتعاون الدولي في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات المختلفة.
ስዕሉን የማትፈልጊው ምስሉን ምስሉ የሚመለክበትን ምስል የማትፈልጊ ከሆነ አንቺ የአንቺ page ላይም መፖሰት መቻል የለብሽም። በቃ አትፈልጊውም አይደለ? ለምን አንቺ እንትን ከነዚህ ጋር እያደረግካችሁ አትፖስቱኝ ካልሽ በቃ ጭራሽ ወይ ደግሞ ስሙን እንትን ነው እንጂ ወይም ደግሞ አለመስራት ነው ቪዲዮን ያለብሽ እንጂ ራስሽ ፖስተሻቸው ከነዚህ ጋር አታድርጉኝ ብለሽ ራስሽን ፖስተሽ ከነዚህ ጋር አታድርጉኝ ብለሽ ስትይ ይሄ እንዳልኩሽ
የ post ኩት ላይ ይኸውልህ አሸናፊ፣ ሰው አይቶት post ኡ እዛው ላይ ልጥፍ ብሎ እንኳን ፎቶዎቹ አልቀሩም። እጄን እንዲህ ስል ታይቶ ከዛ ዞር ይላል ቪዲዮ። የእናንተ ሰዎች ናቸው screenshot እያደረጉ ሙሉ ቪዲዮ ላይ እንደዛ ያለ ያስመሰሉት እንጂ እጄን ብቻ እንዲሳረግ ነው picture ኦቹ የሚታዩት። ከዛ በኋላ አይታዩም። ይሄን ደግሞ አሁንም ይኸውልህ እያልክ ያለው ራስህ እየደገምከው ነው። በራስሽ ትክክል ነሽ፣ በእኔ ግን ነካሽ ነው እያልከኝ ያለው። አሁንም ይኸውልህ አሸናፊ ራስህ እየተናገርከው እኮ ነው። በራሴ ትክክል ነኝ፣ ለአንተ ግን ለእናንተ አይጠቅሟችሁም፣ እነዚህ አይጎዷችሁም ለእናንተ ብል ክብራችሁን ነካሁኝ። አሁንም አሸናፊ።
አሸናፊ።
ልጨርስና ዶክተር
አንድ አሸናፊ፣ አንድ እድል ትሰጠኛለህ?
Okay ግባሽ።
እሺ፣ ሁላችሁንም በጣም አመሰግናለሁ። አቦ ካሊድም አሲያም በጣም ማከብራቸው ሰዎች ናቸው። እኔ ሚዲያ እንግዲህ ከጀመርኩበት ጀምሮ አሲያ ቲክቶክ ላይ ከመጣች ጀምሮ ስከታተላት የእሷን ቪዲዮ appreciate ሳረግ ስጀምር አህዱ ብላ 1000 follow እስከነበራት comment በመስጠት ምናምን የነበርኩ ልጅ ነኝ። ተውት ያን ነገር ይቅርና እኔ አሁን ስለ እምነት ልከራከር አይደለም እዚህ ጋር የመጣ ነው። እንግዲህ አገራችን ሰዎች እያለቁ ነው፣ እየሞቱ ነው። ስንት ሰው መስዋዕት እየሆነ ነው። ስንት ችግር ላይ ነው ያለ ነው። ከዛ ደግሞ ይሄ ችግር መጣብን። ምን ማለት አንድ ሰው ውጭ ሀገር ሲታሰር አንድ ኢትዮጵያዊ ማለት አሁን በቢቢሲ አሁን ቢቢሲ ሲኤንኤን እየለቀቀው ነው የልጅቷን ቪዲዮ ማለት ነው። እኔ አሁን ከፍቼ ባሳያችሁ ቢቢሲ የእንግሊዝ ሲኤንኤን ራሱ ላይ እንደዚህ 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 ተብሎ በቃ እየተዛባ ነው የሚገኘው። እና አሁን የልጅቷን የማያውን ይማሩበት፣ ሌሎች ይማሩበት፣ አቦ ካሊድ አሲያ ይማሩበት፣ ሌሎቹ ይማሩበታል። ግን አሁን ልጅቷን ማዳን አለብን። አጥፍታለች። Of course አጥፍታለች።
አልሰማሁም። እስኪ ምን አልክ ዶክተር? አልሰማሁም።
እሺ አቦ ካሊድ፣ እንግዲህ እኔ እያልኩ ያለሁት ይህ ቪዲዮ በዱባይ ሲኤንኤን በተለያዩ በአልጀዚራ የልጅቷ ያው ያጠፋችውን ነገር እየተነገረ ነው ያለው እና ልጅቷም እንደምትፈለግ ምናምን ነገር እና ምንድን ነው ማለት የፈለጉት እንግዲህ ሀገራችን ካሊድ ያለችበት ሁኔታ ታውቃለህ፣ አሳሳቢ ደረጃ ላይ ያለ ነው። በእርግጥ 100% አጥፍታለች ልጅቷ፣ አላጠፋችም አይደለም፣ ግን የአንድ ሰውን ህይወት እንኳን እናተርፍ፣ ልጅቷ እንደተቀጣችበት እንወስንና አዎ አጥፍታለች። ስለዚህ ከአቦ ካሊድ ያው ፈጣሪም እኮ ይቅር ይላል፣ ገባ? ይቅር ብለናት ብናልፍ ነው የሚሻለው። ልጅቷን እናድናት ነው የምለው። ያ ነው የምለው።
አንተ ማጥፋቷን እርግጠኛ ነህ?
ማጥፋቷን በጣም እርግጠኛ ነኝ። እንዴት እርግጠኛ አይደለሁም?
ለምንድን ነው ያጠፋችው?
የሰውን እምነት መንካት የሰውን እምነትን okay፣ ያጠፋችው እንግዲህ ተሳድባለች ነው። ቪዲዮውን ተደጋግሜ አይቼዋለሁ። እኔ ማንሳትም አያስፈልግም። ለምን
በአንተ እምነት እንጂ ለምንድን ነው ያጠፋችው ብለህ ታስባለህ?
የሰውን እምነት መንካት ጥፋት ነው። ትልቁ ጥፋት ይሄ ነው። የሰውን እምነት መንካት የለበትም። የማታምንበትን እምነት አይደለም።
ጥፋተኛ ከሆነች ጥፋተኛ ከሆነች ቅጣቷን ትያዝ።
አቦካሊድ አዎ በፈጣሪ አቦካሊ ልጨርስ። በፈጣሪም ደረጃ አይደለም ተውት። ስለ እምነቱ ያንተን ቪዲዮ ራሱ መንካት የሰውን ስነልቦና መንካት ራሱ ይህ ትልቅ ጥፋት ነው። መንካት አይቻልም። የማንንም እምነት የማንንም ሰው ስም ጠርቶ ቪዲዮ መፖሰት አይቻልም። ተውት፣ እናንተ የምታምኑበትን ይቅርና ማለት ነው። አጥፍታለች። አዎ በእኔ አጥፍታለች። የሌላው አይመለከተኝም። ስለ ሃይማኖት ምናምን ዘርዛሮች ተንታኞች አይመለከተኝም። በእኔ አጥፍታለች። Of course አጥፍታለች። ግን የዚችን ህይወት ልጅ እንታደግ ነው ምለው።
ይህ ነው የምለው። ለምን ብዙ ሰዎች ተምረውበታል በዚህ።
እኔ እቃወማለሁ ዶክተር። ቆይ እኔ አንድ ነገር አለኝ ደግሞ በዚህ አሁን ባልከው ነገር አልስማማም። አሁን አንተ እንዳልከው እኔ እንደ አንድ ኦርቶዶክስ እምነት ተከታይ ልጅቷ አስፈላጊውን እኔ ፍርድ መስጠት አልፈልግም፣ ትሰቀል ምን ትበል ማለት አልችልም። ምክንያቱም እኔ ፈራ ይችላል። ግን አስፈላጊ በሆነ ህጋዊ መንገድ ልጅቷ የራሷን የሆነ ከህግ ቅጣት ማግኘት አለባት። ይሄ በእንደዚህ አይነት ጉዳይ ላይ የሄዱ ምናምን ነገር ሳይሆን ልጅቷ ዝም ብላ ተነስታ ከመሬት ተነስታ እንደዚህ አይነት ነገር የሰውን እምነት ስለተዳፈረች ስለነካች ብቻ አስፈላጊው ቅጣት ሊሰጣት ግድ ነው። ይሄ ዶክተር ነጻ ትውጣ ዛሬ ምናምን እንደዚህ አይደለም። እስከዛ እስካሁንም ድረስ እንደዚህ እንደዚህ የተባለ እየተሸፋፈነ ነው ሰው ሌላ ሌላ ነገር ውስጥ እየገባ ያለው። እኔ በዚህ አይነት ነገር አልስማማም። ትክክል ነው። እምነቱን የነካ ሰው አፈላልጎ ያ ሰው ፍርድ ማግኘት አለበት። በቃ ፍርዱን በምትቀጣበት አይነት ወንጀል በምትቀጣበት አይነት የህግ መስመር የህግ system ልጅቷ ፍርዷን ማግኘት አለባት። እኔ እናንተ ስቀሏት ወይ የሆነ ነገር አድርጓት ሳይሆን ግን እና አቡ አሚራ በተቻላችሁ አቅም ፈጥናችሁ ያለችበትን ቦታ አረጋግጣችሁ ህግ ሀገሩ በሚፈቅድበት ህግ በሰራችሁ አይነት ነገር ልጅቷ ቅጣቷ እንድታገኝ አስፈላጊ። ምክንያቱም እሷ ሃይማኖቱንም አትወክልም፣ እኔንም አትወክለኝም፣ ኦርቶዶክስ ተዋህዶንም አትወክልም። ይሄ የሚያስማማን ነገር አንድ ነገር ልጅቷ ፍርድ ማግኘት አለባት፣ ፍርድ ማግኘት አለባት። ለሌላው መማሪያም ነው፣ ለሌላው መቀጣጫም ነው። ነጁም ከዚህ በፊት እንደዚህ ስህተት ሰርታ ፍርድ አግኝታለች። አሁንም እንደዚህ አይነት ሰው ሲመጡ ትምህርት ማግኘት አለባት። ምክንያቱም ሰውን እንደምታየው አፉ ላይ የመጣለትን ዝም ብሎ ነው እየተናገረ ያለው በዚህ ሰዓት ላይ። ያ ነገር ደግሞ ዋጋ ያስከፍላል። ገባ አባባሌ? ዋጋ ያስከፍላል። ማወቅ መቻል አለበት። ብዙ ሰው እንዲማር ለፍርድ እንድትቀርብ ነው እኔ የምፈልገው ማለት ነው። ሲቀጥል ግን ሌላው የእሷን ቪዲዮ ተከትሎ ደግሞ ብዙ like ያደረገ share ያደረገ wow ትክክል ናት እያለ ያለ ግን ስህተት ውስጥ ያለ አስተሳሰብ ያለ ሊኖር የሌላ እምነት ተከታይ ሊኖር ይችላል። አሲያ ያደረገችው ስህተት ነው፣ ያቺ ያደረገችው ትክክል ነው ብሎ የሚያስቡ ይቅርታ ማለት ግን ምንም ማለት ስላልሆነ ይሄን ነገር አድርጌ ያስቀየምኳችሁ በስዕለ አድኅኖ የምታምኑ ሰዎች የምታምኑትን ያስቀየምኳችሁ ሰዎች ካላችሁ ለክፉ ሳይሆን ይቅርታ እንድታደርጉልኝ በእግዚአብሔር ስም ጠይቃለሁ፣ በአላህ ስም ጠይቃለሁ ብላ አሲያ ይቅርታ ብጠይቅ ምንም ማለት አይደለም። ያቺ ያጠፋችዋ ግን ለፍርድ ትቅረብ ማለት ነው። እና
ይኸውልህ አሸናፊ፣ ይሄንን ካልኩኝ እኮ እኔ ከፈርኩ ካልኩኝ በአላህ ማለት ነው። እንዴ ይቅርታ ትጠይቅ ትለኛለህ እንዴ? ስለ ራሴ እምነት እኮ ነው የተናገርኩት። የእናንተን ሰድቤባችሁ እኮ ቢሆን የእናንተ እምነት ለእናንተ አይጠቅማችሁም አይጎዳችሁም ብዬ ቢሆን ኖሮ ይቅርታ ጠይቃለሁ። ለእኔ ስላልኩኝ እንዴ ይሄን ይቅርታ ከጠየቅኩኝ እኮ እኔ ክጃለሁ፣ ከሃዲ ሆኛለሁ ማለት ነው በአላህ። ይሄንን ልታውቅ ይገባል። ይሄንን ነው ላስረዳ እየሞከርኩ ያለሁት አሸናፊ።
እዮዳብ ልሳብህ እንትን አይቻለሁ። Anyway እንግዲህ
ይሄንን ልታስረዳው ይገባል። ይሄንን ልታስረዳው ይገባል።
ዶክተር ጉራጌው
አሸናፊ ማስረዳት አለብህ። ይሄንን እኔ አሁን ይኸውልህ ይቅርታ የምጠይቀው እኮ ለእናንተ አይጠቅምም ብዬ ቢሆን ኖሮ ለእናንተ አይጠቅሟችሁም አይጎዳችሁም ኦርቶዶክሳውያኖች ብዬ ብናገር ኖሮ አዎ ይቅርታ ጠይቃለሁ።
ቅድም እዮዳብ ተናግሮታል
ለእኔ አይጠቅሙም አይጎዱም ማለት ዛሬ የምደግመው ነገ የምደግመው ነው። ይጠቅማሉማ ካልኩኝ እኮ በአላህ ካድኩኝ ማለት ነው። የሚጠቅመው የሚጎዳው አላህ ብቻ ነው ሱብሓነሁ ወተዓላ። አላህም አይጎዳም። የሰው ልጅ በኃጢአቱ ነው።
እሺ አሲያዬ የሆነ አሁን እኮ እንትን እንዳይሆን እሺ፣ አሁን አንቺ ቤት በቃ ይሄ ነገር አይመለከትሽም። በአጠቃላይ ስለ ኦርቶዶክስ አይመለከትሽም። አንቺ ስለ እስልምና ብቻ ነው አይደለ? እሺ ስዕል ምን ይሰራል አንቺ ቤት? አሁን ለምሳሌ ብጠይቅሽ ለምን ትለጥፊያቸዋለሽ? ምስል እኛ የምናመልክበት ነዋት ምስሉን ለምን እንትን ትላለሽ?
መች ለጠፍኩኝ?
Scroll ለምን ታደርጊያለሽ? ወይ በቪዲዮ ለምን
አንዴ አቡ አሚራ አንዴ ከአሸናፊ ጋር በስነ ስርዓት መወያየት አለብን። አሸናፊ አንድ ጥያቄ ልጠይቅህ። እቤቴ ግባና ዙር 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 እና አንድ ቀን በህይወቴ ለጥፌ አውርቼ ባቅ ይሄንንም እጄ ላይ አሳየሁኝና pick ያደርገዋል፣ ያነሳዋል።
እሱ ለምን አስፈለገ ነው አሲያዬ፣ ለምን አስፈለገ?
ያሳየሁት ይኸውልህ ውሸት ነው። ይኸውልህ ይሄ አደባባይ አንዴ አልጨርስ። ይሄ አደባባይ ሳትባል ነው ውሸት ነው ብለው ደግሞ የሚያወሩ ስላሉ እንዲያዩት አደረግኩኝና አነሳሁትኝ። እኔ በስዕል ስለማላምን ለማሳየት ነው እንጂ picture ኡን ያመጣሁትኝ። ለምን ከኔ ጋር እኮ ነው ፎቶዎቹ ያሉት። ቪዲዮዎቹን ልላኩልህ፣ አምስት ቪዲዮ ልክልሃለሁኝ። ከመዘምራን ጋር ከሶስቱ ስላሴዎች ጋር እያሽከረከሩኝ እኮ ነው የሰሩብኝ። ቪዲዮ ላይ እኮ ነው እኔ picture ኦቹን አንስቼ የለቀኩትኝ። የለቀኩት ደግሞ እዛው ቁጭ አላለም። ቪዲዮ ላይ ስታይ እጄን እንዲህ ስል ያሳይና ከዛ pick ያደርጋል። ይሄንን ማወቅ ያለብን እስቲ ሌላ ቦታ ላይ ፈልግና እይ። አላረኩም ነው ሁሌ ምለቅ አድርጎ ነው እየተናገረ ያለው ሁሌ።
ቅድም ነው አይደለም። አንቺ ቅድም እዮዳብ የተናገረው ሀሳብ አለ። Main point ነው። አሁን ይሄ ስለ አሲያ ብቻ አይደለም የሚያስተምረው ለሁላችንም ነው። እኔም አሸናፊም እዮዳብም ሁላችን የተለያየ እምነት ተከታዮች ነን። እኔ ሙስሊም ነኝ፣ አሸናፊ ኦርቶዶክስ ነው፣ እዮዳብ ፕሮቴስታንት ነው። ሁላችንም እምነታችን እንወዳለን። ባንወድ አንከተለውም። እውነት እናውራ ከተባለ እውነታችንን ስንወድ የሚመለከተን ቦታ ላይ focus ማድረግ ነው። እውነት እናውራ ከተባለ በጣም ብዙ ሙስሊሞች የሚመለከታቸው ቦታ ላይ፣ የቁርአን ቦታ፣ የዳዕዋ ቦታ ላይ፣ አስተምሮት ቦታ ላይ፣ ስለ ሶላት፣ ስለ አላህ፣ ስለ ነብዩ የሚነገርበት ቦታ ላይ የሉም ሙስሊሞች። አብዛኛው የት ነው ያሉትኝ? ስድብ ያለበት ቦታ ነው ያለው። ክርስቲያኖችም እንደዛው ነው። ስለ ወንጌል፣ ስለ መጽሐፍ ቅዱስ ምናምና የሚማርበት ቦታ ላይ እሱን ትተው የት ነው ያሉት? እዚህኛው ቦታ ላይ ነገር ፍለጋ ነው። መጀመሪያ የራስህን ነው ማጥናት ያለብን። የራስህን አጥንተህ ነው ከዛ በኋላ ወደዛ የምትሄደው። አሁንም ቢሆን ሁሉም በየእምነቱ focus ያድርግ። አስያ ከአስያ ቤት ሄዳችሁ ስለ ሶስቱ ስላሴዎች ልትማሩ አትጠብቁ። አሸናፊ ቤት ሄዳችሁ አሸናፊ የሚያስተምር ከሆነ ስለ ቅዱስ ቁርአን፣ ስለ ነቢዩ መሐመድ እንድትማሩ አትጠብቁ። መማር ከፈለጋችሁ በየቤታችሁ ተማሩ። ያ የሚል ሀሳብ ቅድም እዮዳብ አንስቷል። በጣም የተመቸኝ ሀሳብ ነው። ሁሉም የየራሱን ነው ማስከበር መቻል ያለበት። እና ዶክተር ጉራጌው ያው እንዳልኩ አንተ ጥፋተኛ ናት ብለሃል። ጥፋተኛ የሆነ ሰው ደግሞ ቅጣት ማግኘት አለበት። ምክንያቱም በጣም ብዙ ኦርቶዶክሶችን በኦርቶዶክስ ስም ተደብቃ የሰው እምነት እያበላሸች ስለሆነ፣ እኔ አሁን ይህን የምልህ በጣም ብዙ የእስልምና ተከታዮች ነው ኦርቶዶክስን የሚናገሩ ካሉ እኔ አብሬያችሁ ሆናለሁ። ለየትኛውም ሕግ አብረን እናቀርባቸዋለን።
Okay፣
የኦርቶዶክስን ስም የሚያበላሹ ሙስሊሞች ካሉ
አቦካሊድ እንግዲህ አቦካሊድ እንግዲህ እኛ ኢትዮጵያኖች የራሳችን መቀጣጫ ደንብ አለን። እኔ ከበደኝ አሁን እቺ ኢትዮጵያዊ ሴት ትክክል ነው፣ በጣም ከባድ ነገር ሊሆን ይችላል የሰራችው፣ ፈጣሪ ነው ፍርድ የሚሰጠው። ግን ሆኖም ግን ራሳችን እኛ ባህላችን በየክልሉ በየትኛውም ቦታ ብትሄድ የራሳችን የሆነ የሸንጎ፣ የራሳችን የሆነ የሽማግሌዎች፣ የራሳችን የሆነ የራሳችን አቀጣጣለን። ለምን ልጅቷ በእኛው አትቀጣም? በእኛው ህግ ለምን አትቀጣም? አሳልፎ መስጠት ጥሩ ነው ወይ ነው በቃ እኔ ጥያቄ ነው።
ጥሩ ብለህ
እንዴ ለአረብ እንዴት አሳልፎ ይሰጣል?
እሺ።
እንዴት ለምን? እኔ ነው የከበደኝ።
አንተ ሀሳብህ ጥሩ ነው። የኢትዮጵያዊነት ፍቅር እንትን ብለህ ነው እንደዛ ያልኩ። ግን አንድ ነገር ደግሞ ልበል። ይቺ ልጅ የተሳደበችው አረብ ሀገር ሆና አይደለም፣ ማን ነው ኢትዮጵያ ውስጥ አይደለም። ኢትዮጵያ ውስጥ ብትሆን በኢትዮጵያ ሕግ ነው የምትቀጣው። አረብ ሀገር ነው ያለችው። ጥፋተኝነቷን ካመንክ የሀገሩ ሕግ ነው የሚቀጣት። ደግሞ የእኔ መብት አይደለም። የእኔ መብት ቢሆን ወይ የኢትዮጵያኖች መብት ቢሆን፣ ኢትዮጵያኖች ለምሳሌ አማራን ተሳድባ ቢሆን፣ የአማራ ተወላጅ ነኝ። አማራን ተሳድባ ቢሆን የአማራ ተወላጆች እዚህ ያለነው ሰብሰብ ብለን ምንድነው የምናደርገው? በቃ ይቺ ልጅ በቃ አምልጧት ነው እንበል። በ billions የሚከተል ተከታይ ያላቸውን ነብይ መናገር ግን በ billions ያለውን አስያ ጥፋተኛ ናት እያልኩ አይደለም። ጥፋተኛ ብትሆን እንኳ አስያን directly መናገር attack ማድረግ ሲገባት በ billions የሚከተል እምነት ያለውን መናገር እኔም ብቻ አይደለም የምትናገረው፣ በጣም ብዙ ሚሊዮኖችን ነው የምትናገረው። ምናልባት ህንዶችን፣ ባንግላዴሾችን፣ ፓኪስታኖችን፣ አሜሪካኖችን፣ አውሮፓኖችን ሁሉ attack የሚያደርግ ንግግር ነው የተናገረችው። እንደምትለው እዚህ ደረጃ ሚዲያ ላይ ደርሶ ከሆነ ቅጣቱን ይስጣት። ምክንያቱም በክርስትና ሃይማኖት እንደምትንሰፈሰፉለት ሁሉ እስልምና ሃይማኖት የሚንሰፈሰፉለት ብዙዎች ናቸው። ሁላችንም እምነታችን እንወዳለን። ያንን ነው። ስለዚህ በኢትዮጵያ ሕግ ትቀጣ ምናምን የሚለው ሕግ እኔ እንጃ። በኢትዮጵያ በየትኛው ሕግ ነው የምትቀጣው?
ለምሳሌ እኛ አሁን ለምሳሌ ልጅቷ መታ የሰው ልጅ ይቅርታ ብሎ ከጠየቀ ገባክ አይደለ? ቪዲዮዋ አሁን እየተዘዋወረ ነው።
የታለች ልጅቷ? ሲጀመር ዶክተር የታለች ልጅቷ?
እኔ አላቅም አቦካሊድ ግን እኔ አየሁት ሚዲያ ላይ ነው። እዚህ ጋር ብዙ CNN ላይ እየተዘገበ ነው። እንደዚህ ዱባይ ላይ ግባና አሁን Emirate News ብለህ ብትገባ እየዘገቧት ነው ያሉት። ለምን እኛ አሁን እናንተ
አዎ ልከውልኛል እያሉ ነው። ገና እኔ live ላይ ስለሆንኩ አላየሁትም።
አዎ አለ እኔ ጋር አሁን download አድርጌ ይዤዋለሁ።
አቡ አሚራዬ ዶክተር ልጨኔ አንድ ለሌላ ሰው እድል ልስጥና ልልቀቅና የሆነ ነገር አንድ ሰከንድ ብቻ የሆነ 30 ሰከንድ የሆነ ነገር ብዬ ልውደድ።
እሷ ላይ ብቻ አይደለም።
አንድ ቀልድ በጣም አዘውትሮ የሚነገር ንግግር አለና አንዱ ያርፍና ወደ ሰማይ ቤት ይሄዳል አሉ። ወደ ሰማይ ቤት ሄዶ የሰራው ስራ ያው በሰራው ስራ ቅጣቱን ያገኛል። ፈጣሪ ፍርዱን ሲሰጠው ወደ ሲኦል ግባ ብሎ ሲለው ምን ነው ፈጣሪ ሆይ ሃይማኖቴን ወክዬ የሰደብኩትስ፣ ሃይማኖቴን ወክዬ የተከራከርኩትስ፣ ሃይማኖቴን ወክዬ እንትን ያልኩትስ አይታይልኝም ብሎ ሲጠይቀው እነዚህ ሁሉ በዜሮ የሚባዙ ነገሮች ናቸው ብሎ ተመለሰለት ይባላል። እና እዚህ ጋር ሁላችንም ማስተዋልና ማየት ያለብን ነገር ሃይማኖታችንን ወክለን ከሰው ጋር የሰውን ሃይማኖት ጠብር ግፍ ስላደረግን፣ ስለሰደብን፣ ስላንቋሸሽን፣ ክፋት ስላሰብን፣ ተንኮል ስላሰብን ስለምንጸድቅ ወይም ደግሞ ሰማይ ቤት ገነት የምንገባ መስሎ እንዳይሰማን ሁሉንም ፍርድ ቅጣት የሚሰጠው እንዳልነው እኔ መጥፎ ነገር የሰውን ሃይማኖት በነካ ፈጣሪ ነው። ስለዚህ ክፉ ሰው እንኳን የሆነ ሰው ሰድቦ እንትን ብታዩ እንኳን እግዚአብሔር ፍርዱን ይስጥ፣ ፈጣሪ ገስጽ ብላችሁ እለፉት ብዬ ማለት ብታልፉ ነው እንጂ መልስ እየተሰጣጣችሁ ሃይማኖቱንም አታወርዱ፣ እንትኑም አትበሉ። ለሁሉም ሃይማኖት እንትን አለ። ግን የሰው ሃይማኖት ላይ ደግሞ እኔ ከቻልኩ እንዳለው አቦ አሚራ የራሴን ሃይማኖት ወክዬ ራሴ ኦርቶዶክስ ከሆንኩ ስለ ኦርቶዶክስ የሚመለከተኝም ብቻ መስበክ የምሰብክ ከሆነ ልስበክ፣ እስልምናውም ስለ እስልምና የሚመለከተውን ብቻ ይስበክ፣ ፕሮቴስታንቱም ስለ ፕሮቴስታንት እንጂ ይስበክ እንጂ አንተ እዚህ ጋር ትክክል አይደለም፣ አንተ እዚህ ጋር እንትና ነው፣ አንተ ይሄ የሚሆነው follow ለማግኘት አሁን እያየን ነው። በዚህ ሰሞን follow ለማግኘት ሰው የሰውን ሃይማኖት ላይ ነው የሚውለው። Why ለምንድን ነው እንደዚህ የምታደርጉት? የሰው ሃይማኖት ላይ ነው በቃ የሰው ለ follow ብሎ ለማይሆን ነገር ብለው ሰው ስንት የሚያምንበት ሰው ስንት ነገር እንትን የሚልበት ነገር ላይ
አለባበሳችሁ ምረጡ። ለ follow ለቲክቶክ እኔ ቲክቶክን የምጠቀምበት እውነት እንደ ህፃን ለ fun ነው። በቃ ሌላ ነገር ምንም የለውም። እባካችሁ ሴቶቻችን አደብ ግዙ፣ ተውት። ስለ እምነት እምነቱ እንዳለውን ትልቅ ነገር ነው እሱ። የማንንም እምነት መንካት ከባድ ነገር ነው። ገባችሁ? ሁላችንም ሚዲያ ላይ ነው ያለ ነው። ተውት፣ ቀልዱ፣ መቀለድ ትችላላችሁ። Follow ለማግኘት ልብስሽን አውልቀሽ ራቁትሽን ጀርባሽን አሳይተሽ፣ ኧረ እባካችሁ ነው። እውነቴን ነው ምለው፣ እውነቴን ነው። በጣም አመሰግናለሁ። አሲያ ክበርልኝ። እዮዳም ገብታል። Thank you ሁላችሁንም እውነት በጣም ነው የማመሰግነው። Follow ለማድረግ ለማግኘት ግን የምታሳዩት አረካት show በጣም የሚያስጠላ ነገር ነው። በአሁኑ ሰዓት የምታሳዩት።
ዶክተር ዶክተር ዶክተር።
ኧረ ሴት ልጅ ክብር አላት። አቤት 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 ነው።
ሳታስበው ይኸው ዳዋ አድርገን ነው እየወጣ ያለው፣ ሰበካ እያረክ ክበርልን።
ገባብኝ። መልሳ
ለማንኛውም እሺ።
አው ምን መሰልሽ አሲያ፣ follow ለማግኘት እኮ easy ነገር ነው። እኔ ሰባት ስምንት account ለውጫለሁ። በጣም follow ለማግኘት easy ነገር ነው። ቀልዶች አሉ እኮ፣ ሴት ልጅ በልብሷ በአለባበሷ ራቁቷ እየወጣች ብዙ ነገር እያየን ነው። ኧረ ክብራችሁን ያዙ። ቲክቶክ በጣም ቀላል ነገር ነው። Follow ነው። ጠይቁን እኛን እንዴ፣ የሰውን እምነት ከመናገር ጠይቅኝ። እኔ follow እንዴት እንደሚገኝ እነግራችኋለሁ። እኔ easy ነገር ነው እንዴ። በቃ ባህላችንን ለቀናል ሴቶቻችን። እንዴ ቪዲዮ እኮ ይሄ ቪዲዮ እኮ ይኸው እንደታየው ተቀርጾ የሚቀመጥ ነገር ነው። በኋላ ልጆች ሲያዩትስ፣ ቤተሰብሽ ሲያዩስ? ኧረ እባካችሁን፣ ኧረ እባካችሁን። እውነት እኔ በጣም ነው የማመሰግነው። Thank you፣ ክበሩልኝ። መልካም ምሽት። እውነት በጣም ያሳዝናል የምናየው ነገር። እውነቴን ነው የምልሽ።
አሁን ይፈቀድልኛል?
እንዴት ናችሁ?
የማን ተራ ነው?
እኔ ነበርኩ ነበረ የዋንዶች።
ጄሪ ጄሪ አውሪ።
እዮዳብ ደግሞ አንተ እንፈልጋለሁኝ። እሺ።
እሺ።
ምን ሆነ?
አንዴ መልሰህ ስልክ ገብቶ ትንሽ bother አድርጎኛል።
ተቋረጠባችሁ እንዴ? Okay።
መልሰህ ብታስገባኝ ደስ ይለኛል።
እሺ ሮሽ እሺ።
Thank you, brother።
ጄሪ አውሪና እኔ ላውራና ልውጣ አይደል?
እንዴት አመሻችሁ?
አጓሚሮ
እስኪ አጠር አጠር አድርጋችሁ እስኪ አውሩና ውጡ።
እኔ እየጠበኩኝ ነው።
እሺ ጄሪ አውሪና እኔ
ያው አንዳንድ የጨርሱ ሰዎች እያወሩ ድጋሚ ማውራት ስላልፈለግኩ ነው።
እኔ ካልተፈለኩ
ያው መደራረቡ ጥሩ አይደለም።
እሺ ቀጥይና እኔ
አብዛኞቻችሁ ብላችሁታል፣ ብዙዎቻቸውም ብለዋል። ግን አንድ በጣም አብዛኞቻችን ያልተመለከትነው ነገር እቺ ልጅ ከክፋት አንጻር ነው ወይ የተናገረችው ንግግር ብላችሁ ብዙዎቻችሁ አልተመለከታችሁላትም። እኔን እንደሚመስለኝ የተናገረችውን ንግግር አዎ ትክክል አይደለችም፣ ተሳስታለች እቺ ልጅ። ነገር ግን እኔ ራሱ መጀመሪያ አሲያ በጣም መወዳት ማከብራት ትልቅ ቦታ የምሰጣት እህቴ ናት። ብዙ ጊዜ መልካም ንግግሮችን ስትናገር ነው እኔ ራሱ የምሰማው እና ያንን ንግግር ሳይ በራሱ አላመንኩም ነበር። ተቆርጦ ነው ያየሁት። ተቆርጦ ያየሁት እነዚህ ፎቶዎች ምንም አይነት የላቸውም ብላ የምትናገረው part ብቻ ነበር stitch አድርገው የሰሩት ማለት ነው። እና አብዛኛውን እኔ ያየሁት እንደዛ ነበረ መጀመሪያ ላይ እና ያንን ያየ ሰው ስሜታዊ ይሆናል። ያንን ያየ ሰው አብዛኛውን ጊዜ በእምነት ሲሆን አብዛኛው ሰው በሚያምነው በሚያመልከው አምላክ ቀልድ አያውቅም እና ያ ነገር ሲሆን ስሜታዊ ያደርጋል። ስዕል አድኖች ደግሞ ትልቅ ትርጉም አላቸው እኛ ጋራ።
እሷን ያንን ንግግር ስትናገር ያንን ለመጀመሪያ ጊዜ ያዳመጠ ሰው ስሜታዊ ይሆናል። ስሜታዊ እንደሆነ በዛው መልኩ ንግግር ከተናገረ አዎ ስህተት ይሰራል፣ ያጠፋል፣ ያበላሻል፣ ብዙ ነገሮችን ይሳሳታል። ግን አስተውላ ቆም ብላ ገብታ ሙሉን አይታ ቢሆን እቺ ልጅ ትናገራለች ወይ ነው አንደኛ ጥያቄ።
እዮዳ ቤት አለ።
ሁለተኛ ደግሞ እቺ ልጅ ስትናገር የነበረውን ብዙ ልጆች ደግሞ ሲናገሩት ነበረ እና አይ እህቴ ተሳስተሻል፣ እዚህ ጋር እንደዚህ አይደለም፣ ይሄ በዚህ መልኩ ከተረዳሽው እንደዚህ አይደለም፣ በዚህ መልኩ ነው ተብላ አንድ ሰው በማስተዋል ቆም ብሎ መልስ ሰጥቷታል ወይ? ለእሷ አንድ ሰው በማስተዋል መልስ የሰጣት ሰው የለም። ወይም ደግሞ ተሳስታ ነው ወይ እቺ ልጅ፣ ወይስ ሆን ብላ ያንን እምነት ለማንቋሸሽ ፈልጋ ነው ወይ እቺ ልጅ? ብዙ ጊዜ አብዛኞቻችን በእምነት ዙሪያ ሲሆን ስሜታዊ እንሆንና ጭንቅላታችን የሚያስበው በመጥፎ መልኩ ነው እና ስለዛ ነገር ቆም ብለን አንዳንድ ጊዜ ቆም ብለን ብናስብ ደስ ይለኛል። ሁለተኛ ደግሞ አሲያ መጀመሪያ post ያደረጉትን ሰዎች ጠይቀሻቸዋል ወይ? ይሄ ነገር ትክክል አይደለም፣ እኔ የማላምንበት እምነት ነው፣ በውስጥ መስመር አናግርሻቸዋል ወይ? አንቺም ብዙ የኦርቶዶክስ እምነት ተከታዮች እንዳራያ ሴትነታቸውን በአንቺ ውስጥ ያገኙታል። ጠንካራ ሴት ነች፣ ጎበዝ ነች፣ አስተዋይ ነች፣ የተረጋጋች ነች ብለው ብዙ ጊዜ አንቺን ይመለከቱሻል እና አንቺ በዛ ደረጃ ሰዎች በሚወዱሽ መልኩ ነው። እነዛ ልጆች ክፋት አስበው አይደለም፣ ታውቂያለሽ። መጀመሪያ ላይ የሰሩት ቪዲዮ ከጥላቻ አንጻር ሳይሆን አንቺ የሰራሽው ቪዲዮ ልጅቷ ተለቅቄያለሁ፣ ደስ ብሎኛል፣ አሁን ነፃ ወጥቻለሁ ያለችውን ቪዲዮ አዩት። እሱን ነው አይደለ አንስተው የተጠቀሙት። እኔ እስከገባኝ ድረስ እሱ ነው እና ያንን ይሄ ሁሉ ነገር እንዳይመጣ ማድረግ ትችይ ነበረ። አንድ ሰው በውስጥ መስመር አንድ ኦርቶዶክስ ትፈልጊና ለዛ ኦርቶዶክስ ብዙ ሰዎችን ስለምታውቂ በማለት ነው እንደዛ ምልሽ። ካጠፋው ይቅርታ። እና ለአንድ ሰው ይሄ ነገር ትክክል አይደለም፣ እኔ የማምንበት አምላክ አይደለም፣ የማላመልክበት ቦታ ላይ መገኘት የለብኝም፣ ስለዚህ ይሄ ነገር እንዳይሰራ ብለሽ ብትናገሪ በእርግጠኝነት እነዛ ነገሮች ወዲያውኑ በደቂቃ ውስጥ በሰከንድ ውስጥ ይጠፋል። እና ፊት ለፊት ላይ የተናገርሽው ንግግር መጀመሪያ stitch አድርገው ካዳመጡት፣ ቆርጠው ካዳመጡት ስሜታዊ ያደርጋቸውና ሳይፈልጉ መጥፎ ነገርን ተናገረች። እቺ ልጅ አላጠፋችም እያልኩኝ ወይም እየደገፍኳት አይደለም፣ እንድትረዱኝ የምፈልገው ነገር ተሳስታለች። ነገር ግን እቺ ልጅ ስህተት ስለሰራች የመከራትም እንድታስተውል የረዳትም ሰው የለም። አሁን ደግሞ ቢያንስ እቺ ልጅ ቤተሰብ ይኖራታል፣ ወላጅ ይኖራታል፣ እህት ወንድም፣ ቤተሰብ ኖሮት አንድ ሰው በችግር ነው ወደዚህ ሀገር የሚመጣውና በቀደም ዕለት፣ በቀደም አይደለም ቅድም የሆነ live ላይ እያየው ነበር እና በጣም ነው የእውነት ተሰምቶኝ የወጣሁት። ከአንድ ሰው ከሚባል ሰው የማይጠበቅ ነገር ነው እና አብዛኛውን ጊዜ ቆም ብለን ስንመለከት እኔም ብቻ አይደለም መመልከት ያለብኝ፣ እናንተንም መመልከት አለባችሁ ራሳችሁም ማለት ነው። ሁሉም ሰው የየራሱን ነገር ነው አይደለም የሚወደው። ስለዚህ እናንተ ሙስሊሞች አብዛኞቻቸው ለእነሱ የተፈቀደ ነው። አረብ ሀገር ላይ የሚሆኑ የትም ቦታ ላይ ቢሆኑ እግዚአብሔርን ብቻ እኔ ለመናገርም ይከብደኛል፣ ግን እግዚአብሔርን የሚገልጹበት መልክ፣ እግዚአብሔርን የሚናገሩበት መልክ ተው እንዲያታርጉ የሚል ነገር የለም። አብዛኛውን ጊዜ ከዚህኛው ወገን ሰው ሲመጣ መቀጣጫ ይሆናል፣ መማሪያ ይሆናል እና ይቀጣ ትላላችሁ። እኔ ይህ ሰው አይቀጣ ወይም ይህን ሰው ደግሞ እያልኩ ሳይሆን ግን ይሄ ሰው ይቀጣ ብላችሁ ለምንድን ነው ከእናንተ ወገን አንድን ሰው የማትገስጹ? ከልብ ገስጹ እስኪ አንድ ሰው ትክክል አይደለም በሉ። አብዛኛውን ጊዜ ይህ እንትን ይላሉ ማለት አሁንም እኮ አያቆምም ታውቃላችሁ አይደል? አሁን ብዙ live ስር ገብቼ ሳይ ነበረ። ብዙዎች live ኦች ጋራ መከራከር አለ፣ አለመስማማት አለ፣ አለመዋደድ አለ። ልባቸው ሳይፈልጉ ጥላቻ እየተፈጠረ ነው፣ እርስ በርሳቸውም እየተከራከሩ ነው። እና ቆም ብለን አስተውለን አንዳችን አንዱን በምክር ገስጸን መመለስ አንችልም ወይ? ድጋሚ ይሄ ነገር እንዳይፈጠር ማድረግ አንችልም ወይ? አይቻልም?
እሺ፣ thank you፣ በጣም አመሰግናለሁ ጄሪ። እንግዲህ እዮዳብ እና ረጁ፣ አሱ፣ ጄሪ ሆናችሁ እህታችን ያላችሁ በጣም
ቆየሁኝ።
አንዴ የሆነ ነገር
ትንሽ ልበልና ልውጣ። አንዴ እዮዳብ፣ በጣም ቆየሁኝ ከጠበቅኩኝ።
እሺ፣ ምንም ችግር የለም። መንገድ ላይ ስለሆንኩኝ ከተሰማው ነገር
እኔ የመጀመሪያው መናገር የምፈልገው የሆነ ጉዳይ ሲመጣ አሊያም ደግሞ በእምነት ጉዳዮች የሆነ ችግር ሲፈጠር ወጥተው ለሚናገሩ ልጆች ከአንቺ ይሄን ጠብቄ አልነበረም፣ እንደዚህ አይነት ሰው አትመስኝም፣ እንደዚህ ነሽ ወይ የሚባሉ ቃላቶች አስፈላጊ አይደሉም። ምክንያቱም
ረጁ ማሸማቀቂያ ቃሎች ናቸው እነዚህ፣ ማሸማቀቂያ
አስፈላጊ አይደሉም በጭራሽ። ከኔ ረሱል ከተነኩ ልቃወም እንደምችል መገመት አለባችሁ። እስልምና ከተነካ ወጥቼ ልናገር እንደምችል ማወቅ አለባችሁ። ሌላኛው ደግሞ ቪዲዮ ስንሰራ ቲክቶክ እድል ሰጥቶናል። ልክ ነው አይደለም፣ ምን ፖስተው ነገር ስህተት አለው የለውም የሚለውን እድል ሰጥቶናል። የሰጠንን እድል ደጋግመን ቪዲዮውን ደጋግመን አይተነው እንልቀቀው መጀመሪያ፣ ምክንያቱም ዋጋ ሊያስከፍለን ስለሚችል ማለት ነው። ተግባባን። ስለ ሌላኛው ደግሞ የሆነ ችግር ሲፈጠር፣ የሆነ ነገር ሲመጣ ደካማ ጎናችንን ረሱል ሰለላሁ ዐለይሂ ወሰለም እንደሆኑ ስላወቃችሁ ብቻ በዛ አትምጡ። የተፈጠረው ግለሰቡ የሆነ ከዛ የተነካካችሁት ሰው ጋር ጨርሱ። ሌላ ደግሞ መልእክት ሲተላለፍ እኛና እኔ የሚለውን ቃላቶች ለመለየት ሞክሩ። አጠቃላይና እኔ ብሎ ለሚያወራ ሰው ለይተን እንወቅ።
Anyway ስልኬም ሊዘጋ ነው። ለዮዳብ ዕድል ልስጠው እና አንድ ነገር ነው የማስተላለፍ የምፈልገው ነገር ምንድን ነው? በቀለ የሚባለው መኪና ውስጥ የሚጸዳዳ እሱ እብድ እኮ ነው። እሱ እብድ ነው። አስፈላጊም ከሆነ እዚያ ያሉ ሰዎች መንገዳቸው ውስጥ፣ በነገራችን ላይ ሰው አትናቁ፣ ሰው አትናቁ፣ ሰው አይናቅም። እናንተ ምን ታመጣላችሁ፣ እንደዚህ ምን ታደርጋላችሁ አይባልም። ጥፋትን አውግዙ። የኦርቶዶክስ እምነት ተከታዮች በመካከላችሁ ጥፋተኛ ሰው ካለ ንገሯቸው፣ ትክክል አይደለም። እስልምናና ክርስትና ለዘላለም ለዘመናት አብሮ የኖረ እምነቶች ናቸው። ተው አታቃቅሩን፣ ተው ማለት ነበረባቸው። እስልምናም ውስጥም እንደዛ ሲደረግ እኛ ሙስሊሞች ማውገዝ መቻል አለብን። ልጅቷ ልትያዝ አፋፍ ላይ ከደረሰች በኋላ በሲኤንኤን በቢቢሲ ሲገባ ግን እኔ እንደ እንስቃለን። አይ እንደዚህ አትመስለኝም ነበር፣ አንተ በጣም እንትን ነህ፣ በጣም አስመሳይ ነህ ምናምን። Okay እንደዛ አድርጋችሁ ከወሰዳችሁት unfollow አድርጉና ሄዱ፣ ችግር የለብኝም። እኔ ተከታይ ጥፋትን እናውግዝ፣ አብረን ተከባብረን ለመኖር። አንዋደድ ግድ የለም፣ አንዋደድምም፣ አንዋደድ ግድ የለም። ግን ቢያንስ ተከባብረን ለመኖር ጥፋት እናውግዝ። እናንተም ጋር ያለውን ችግር አውግዙ፣ እኛም ጋር ያለውን ችግር እናውግዝ። እሷ ተሳድባ እኔን ከፍቶኝ እንደገና መታችሁ ደግሞ አስመሳይ ካላችሁኝ እኔ ባናታችሁ ተተከሉ፣ ችግር የለብኝም። ወንድማማችነት ኢትዮጵያዊነት አስተሳስሮናል። ወላሂ ወላሂ ثم ወላሂ በእምነቴ የእውነት የምነግራችሁ ማለት ነው። ለምን የእናቴ ልጅ አይሆንም? ለምን የምወዳቸው ልጆች አይሆንም? አልፈው ደንበር ዘለው ኦርቶዶክስን የሌላ እምነትን እናገራለሁ የሚሉ ሰዎች ካሉ በእውነት ነው የምላችሁ፣ ጥግ ድረስ አብሬያችሁ ነው የምሄደው፣ ጥግ ድረስ። ግን ስህተት ነው፣ ስህተትን ስህተት በሉ። ይህ ጅምላ አያስኬደንም። አንድ ላይ ስብስብ ብለን አቡ አሚራን ለማሸማቀቅ አንተ እኮ እንደዚህ ጥሩ ሰው፣ እኔ ምን ችግር አለብኝ? ችግር የለብኝም እኔ። እና ስንናገር ደግሞ ከኋላው ችግር እንዳለበት እንወቅ። እኔ አሁን ለምሳሌ ኦርቶዶክሶችን ብዬ ኦርቶዶክሶችን የሚያጻይፍ ንግግር ስናገር ኋላ ችግር እንደሚመጣብኝ ማወቅ አለብኝ። ኦርቶዶክሶች በሕግ ያስይዙኝ በየት ያስይዙኝ ችግር እንደሚመጣብኝ ልወቅ። ያ ነው በቃ ትክክለኛ መንገዱ። እኔ ዛሬ ኦርቶዶክሶችን ተሳድቤ እናንተ በሕግ እኔን ስርዓት ካስያዛችሁ ነገ ጧት ሙስተሂል በየትኛውም መንገድ ኦርቶዶክስን የሚያንቋሽሽ ሙስሊም አይኖርም። ምክንያቱም እኔ የተቀጣሁትን ቅጣት ስለሚፈራ። እናንተ ግን ይቺ ልጅ ስትናገር አብራችሁ የምትደግፏት ከሆነ ነገ ጧትም ብዙ ስህተቶች ይመጣሉ። ነቢዩን ስትናገሩ አንዱ የከፋው ሙስሊም ይመጣና የምትወዱትን የእናንተን ጆሯችሁን ይላቸዋል። እናንተ ደግሞ እነሱና እኛ የምንወደውን አንዱ፣ ይሄ መንገድ ደግሞ እንደ ኢትዮጵያኖች አያስኬደንም። ተከባብረን ነው መኖር መቻል ያለብን። Sorry ብዙ ጊዜ ወሰድኩባችሁ። I think ከ6 ሰዓት ከ5 ሰዓት በላይ ቁጭ አለን። እዮዳብ ሀሳብህን ልስጥና ጄሪም አመሰግናለሁ። እኔ ልውጣ።
እሺ፣ በመጀመሪያ ቪዲዮን አሁን ያየሁት ያሳየኝ በጣም በሚገርም ሁኔታ ጨዋ ናት። አመላለሷን ወድጄዋለሁ። የሌላውን እምነት ሳይነካ እንደገና ደግሞ የራሷን የምታምነውን እምነት ሳታመቻመች ነው የመለሰችው። በቪዲዮ በሰራችው ይቅርታ መጠየቅ የለባትም። ትክክል ነው የሰራችው። ይህን ሁለት ገብቻውን ራሴ duet አድርጌዋለሁ።
ፎቶውን አውጡልኝ፣ በዚህ ጉዳይ እኔን አብራችሁ አታድርጉኝ ያለችው ጨዋ የተሞላ በጣም ደስ የሚል የራሷን እምነት ነው የተናገረችው። የሌሎችን እምነት አልነካችም። ስለዚህ ይህ ትክክል ያልሆነ ነገር ማድረግ ለማሸማቀቅ የሚደረገው ነገር ትክክል አይደለም።
Thank you ወንድሜ።
ሌላው እውነቴን ነው የምልህ። አሁን ነው ይኸውልህ በጣም ደስ ብላኝ ትናንትና የመጀመሪያ ጊዜ የሰማኋት ትናንትና ነው። ቪዲዮዋን duet አደረኩት። እግዚአብሔር በጣም አዋቂ ነው። ትናንትና ነው የመጀመሪያ ጊዜ ያየኋት እና ቪዲዮዋን ወድጀው። ስለ